የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ከሶማሊያ ጠቅላይ ሚኒስትር አሊ ሐሰን ኬይሬ ጋር በነበራቸው ቆይታ በሀገራቱ የሁለትዮሽ ግንኙነትና በአካባቢ ጉዳዮች ላይ ተወያይተዋል። ሀገራቱ ከዚህ በፊት ያላቸውን የፖለቲካ፣ የኢኮኖሚና ጸጥታ ትብብሮችን በማጠናከር ሕዝቦቻቸውን ተጠቃሚ ለማድረግ እንዲሁም በአፍሪካ ቀንድ በፖለቲካ፣ ኢኮኖሚ፣ በሰላምና ጸጥታ ጉዳዮች ላይ የሀገራቱን ትብብር ይበልጥ ለማጠናከር መስማማታቸውን የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ተናግረዋል።
በ security sector ኡ እየተደረገ ያለው እንቅስቃሴ እንዳለ ሆኖ በኢኮኖሚው ሴክተር መስራት ስላለብን ጉዳዮች ውይይቶች ተደርገዋል። በቀጣይነት እንግዲህ የጋራ ኮሚሽን ስብሰባዎች ይኖሩናል። ሞቃዲሾም አዲስ አበባም ውይይቶች እናደርጋለን። የሶማሊያ ሕዝብንና የኢትዮጵያን ሕዝብ የሚጠቅሙ በርካታ ስራዎችን ለመስራት በተደራጀ መልኩ ወደፊት እንድንቀሳቀስ ለዚህም በጣም ፍላጎት እንዳላቸው ጠቅላይ ሚኒስትሩ አንስተዋል።
ኢትዮጵያ የሶማሊያ ስትራቴጂካዊ አጋር መሆኗን የተናገሩት የሶማሊያው ጠቅላይ ሚኒስትር አሊ ሐሰን ኬይሬ የኢትዮጵያ ሰላም አስከባሪ ኃይል በአሚሶም ስር ለሶማሊያ ሰላምና መረጋጋት እየተጫወተ ላለው የማይተካ ሚና ምስጋና አቅርበዋል። ውይይቱ የሀገራቱን ግንኙነት ወደ ተሻለ ደረጃ እንደሚያሳድገውም ገልጸዋል።
On a number of important areas, on foreign policy, on security and economic development.
በውጭ ጉዳይ ፖሊሲ፣ በጸጥታና ኢኮኖሚ ልማትን በመሳሰሉ ጠቃሚ መስኮች አብረን ለመስራት ተስማምተናል።
And our two countries have a long history of working closely together. There is now new dynamics and new opportunities, and we are hoping to make use of that.
ሁለቱ ሀገራት በጋራ የመስራት የቆየ ልምድ አላቸው። ይህንኑ ለማጠናከር በመንግስታቱ መካከል ያለው ቁርጠኝነት የሀገራቱን ግንኙነት ወደ ላቀ ደረጃ እንደሚያደርሰው እምነቴ ነው።
Both leaders of both sides are committed to strengthen our relationship, and we're very happy and grateful for that. Thank you.
ሀገራቱ በደቡብ ሱዳን ሰላም ለማምጣትና በባህረ ሰላጤው ሀገራት የተከሰተው አለመግባባት እንዲረግብ በጋራ እንደሚሰሩም አስታውቀዋል። ይህ በእንዲህ እንዳለ በዩናይትድ አረብ ኤሚሬትስ የውጭ ጉዳይ ሚኒስትር ዴኤታ ሪም አልሃሽሚ የተመራ ልዑካን ቡድን ከውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ጋር በሁለትዮሽ ግንኙነትና በባህረ ሰላጤው አካባቢ ባለው ወቅታዊ ጉዳይ ዙሪያ መክረዋል። የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ ኢትዮጵያ በሀገራቱ መካከል ያለው ውዝግብ በሰላማዊ መልኩ እንዲፈታ ድጋፍ እንደምታደርግና በኩዌት ኤሚር ሼክ ሳባህ አልሐመድ አልሳባ የተጀመረውን የሽምግልና ጥረት እንደምትደግፍ መግለጻቸውን ውይይቱን የተከታተሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ መለስ አለም ተናግረዋል።